ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች እንደምናላችሁ፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘውላችሁ። አብሬያችሁ የምቆየው ሜሉ ነኝ። መረጃዎቹን ያቀበልኳችሁ እንግዲህ ሰሞኑን በማህበራዊ ድረገጽ ላይ የእስር ማዘዣ የወጣበት ጋዜጠኛ አለ። ጋዜጠኛ እንዳልካቸው ዘነበ ዘካርያስ የስም ማጥፋት ወይም ደግሞ የአንዱን ብሔር በሚል ወጥቶበታል ማለት ነው። ይህ ነገር የወጣው ከለብርብር ከተማ ፖሊስ ጽሕፈት ቤት ሲሆን ብርብር የሚባለው ተጠርጣሪው አንደኛ አቶ እንዳልካቸው ዘነበ ዘካርያስ፣ ሁለተኛ አቶ ተክሉ ዘነበ ዘካርያስ፣ ሶስተኛ አቶ ቴዎድሮስ ዘነበ ዘካርያስ በየተባሉ የሐሰተኛ መረጃ ማሰራጨት እና የጥላቻ ንግግሮችን በማህበራዊ ድረገጽ በማሰራጨት ወንጀል የተጠረጠረ መሆናቸውን በመግለጽ የመያዝ ትዕዛዝ እንዲፈቀድልን በማለት የፖሊስ በቁጥጥር በፖስታ ሳጥን ቁጥር 457 19 2014 ዓ.ም በቀን 02 12 2014 ዓ.ም ባቀረቡት የመያዝ ትዕዛዝ እንዲፈቀድ ወይም በጠየቁት መሰረት ተጠርጣሪው ሕገ መንግስታዊ መብታቸውን ተጠብቆ ከየትኛውም የኢትዮጵያ ግዛት ተይዘው እንዲቀርቡ የምዕራብ አባያ ወረዳ ፍርድ ቤት ጠቁሟል ማለት ነው። ማህተም የተመታበት ነገር ነው። ግን የእስር ትዕዛዝ ለእኔ በፖሊስ አልተሰጠኝም ማለት ግን በተገኘበት እንዲያዝ ተብሏል። ይሄንን አያይዞ ደግሞ እሱ ዛሬ ላይ በፔጁ ያለው አለ፣ እሱን አቀርብላችኋለሁ ማለት ነው። ጋዜጠኛ እንዳልካቸው ዘነበ እንግዲህ ዛሬ ባስቀመጠው ጽሁፉ እንዲህ ይላል። የተከበራችሁ ኢትዮጵያውያን፣ ሰሞኑን እኔም በተመለከተ በዚሁ ማህበራዊ ሚዲያ ላይ ሲዘዋወር ላያችሁት ነገር ማብራሪያ ለመስጠት ያክል ነው። ሁላችሁም እንደምታውቁት ማንኛውንም ብሔር ሆነ ግለሰብ በዚህ የፌስቡክ account ሰድቤ አላውቅም። እናንተው ማስረጃ ናችሁ። ምናልባት በምሰራው ፕሮግራሞች መስማማት ውስጥ ሆኖ ሰው ላይገባ ይችላል። እሱ ሌላ ጉዳይ ሆኖ ሳለ ሰሞኑን ግን የጋሞ ዞን ምዕራብ አባያ ወረዳ የብርብር ከተማ ፍርድ ቤት ማህተም እና ጽሑፍ የያዘ እስር ትዕዛዝ እንደ ግለሰብ ሳይደርሰኝም በዚሁ ማህበራዊ ሚዲያ ማየቴ ቢያሳዝነኝም ነገር ሆነ ተብሎ እኔና ቤተሰቤን ለማሸማቀቅ የተደረገ ነገር እንደሆነ እረዳለሁ። ነገር ግን የጠራኝ የፍትህ አካል ስለሆነ ፍትህ ሲቀጥል ህግ ማስከበር ሰው ስለሆነ ወደ ተፈለግኩበት ቦታ ለመሄድ እንዳለው በስሜ የተከፈቱ የፌስቡክ ገጾች ለሚያደርጉት ነውር ህገወጥ እኔ ኃላፊነት እንደማልወስድ ደጋግሜ ተናግሬያለሁ። ክቡራን ሆይ፣ ይህ ጉዳይ ምንም ይሁን ምንም ፍርድ ቤቱ የማክበር የዜግነት ግዴታዬን ስላለብኝ አድርጋለሁ። ምን አይነት የፍርድ ቤት መጥሪያ ሳይደርሰኝ በቀጥታ የእስር ትዕዛዝ እና የደረሰኝ የተጠረጠርኩበት ወንጀል የግለሰብ ስም አጥፍተሃል የሚል ነው። እኔ በምጠቀመው የፌስቡክ account ማንንም ግለሰብም ብሔርም ሰድቤ አላውቅም። ታውቃለህ ነው። በተፈጥሮ በተፈጠረው የኔ ጉዳይ መከታተል እና ስለ እኔ ማወቅ ከፈለጋችሁ ከዚህ በታች በማስቀምጠው ስልክ ደውሉ ብሏል እና የቤተሰቡን ስልክ የአባቱን፣ የእህቱንና እንዲሁም የእናቱን ስልክ ቁጥር አስቀምጧል ማለት ነው። ውድ ቤተሰቦቼ፣ እንዳልካቸው ዘነበ የእስር ትዕዛዝ ከአንዳንድ ቀጥታ ነው የወጣበት። የግለሰብና እንዲሁም ደግሞ የአንዳንድ ብሔሮችን ጠቆም አድርጎ fake account ተከፍቶ በስሙ ነው ይሄ ነገር እንትን የተባለው። ይህንን ቀጠል አድርጌ ቪዲዮ አስገባላችኋለሁ። እንግዲህ ቪዲዮን አየት አድርጋችሁ ሀሳባችሁ ማስቀመጥ ትችላላችሁ ማለት ነው። ከፌስቡክ account ላይ ያወረድኩት ቪዲዮ አለ። ከመሄዱ በፊት ከ3 ሰዓት በፊት ያስቀመጠው ቪዲዮ እና የጽሁፍ ማስረጃ አለ ወደዛ እንደሚሄድ እሱንም እንግዲህ አስቀምጥላችኋለሁ። እናንተ ያላችሁን አስተያየት comment አድርጉ። የምትቀርቡት ሰዎች ደግሞ ደውሉለት፣ ለቤተሰቡ የደረሰበትን ነገር እወቁ እላለሁ።
ውድ የቻናሌ ተከታዮች፣ አዳዲስ መረጃ እንዲደርሳችሁ like፣ subscribe፣ share እያደረጋችሁ ቻናሉን ይከታተሉ። ቪዲዮን አስገባላችኋለሁ። ከራሱ አንደበት የሚለውን ትሰማላችሁ ማለት ነው። ውድ ቤተሰቦቼ፣ እንደነገርኳችሁ ቀጠል አድርጌ ቪዲዮን አስገባለሁ። አንዳንዴ ያለ ወንጀላችን ያለምን ዝም ብሎ ትዕዛዝ ወጥቶ በተገኛችሁበት ታሰሩ ሲባል የሆነ የመረጃ ክፍተት ያለ ይመስለኛል ማለት ነው። እና ቪዲዮውን ተጋበዙልኝ። እኔ ከወዲሁ እሰናበታችኋለሁ። መልካም ቀን፣ መልካም ጊዜ ብያለሁ። እስቲ የሚለውን ሀሳቡን ስሙ ማለት ነው።